በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከበራችሁ እግዚአብሔር ቤተሰቦች በያላችሁበት እግዚአብሔር ሰላም ይድረሳችሁ። እመቤታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ። የቅዱሳን የጻድቃን ደናግል የመነኮሳት የሁሉም ቅዱሳን በረከታቸው ከእኛ ጋራ ለዘላለሙ ይሁን። እንግዲህ ትንሣኤ ሚዲያ በሚለው ተከታታይ የሆነ ስለ ጾም እንማራለን። በእውነት የጥበብ ባለቤት አምላካችን ልዑል እግዚአብሔር ጥበቡን ማስተዋሉን ይግለጽልን። ቤተሰብ ለሆናችሁ እግዚአብሔር ይስጥልኝ። ቤተሰብ ላልሆናችሁ ደግሞ share እያደረጋችሁ ለሌሎቹ እንዲደርስ በእውነት አገልግሎቱን በእውነት የሚገባውን ካገኛችሁበት ይሰፋ ዘንድ ሁላችሁም የድርሻችሁን እንድትወጡ በእግዚአብሔር ስም አሳስባለሁኝ። እንግዲህ የመጀመሪያው ጾም እየመጣ ነውና ታላቁ ጾማችን አብይ ጾም እየመጣ ስለሆነ ስለ ጾም ተከታታይ የሆነ ትምህርት እንማራለን። ቀጣይም ደግሞ እንዲሁ ተከታታይ የሆነ ያሰብኳቸው ትምህርቶች አሉ። በዚህ መንገድ እንቀጥላለን። የአባቶቻችን አምላክ እግዚአብሔር በእውነት እንዲረዳን መልካም ፈቃዱ ይሆንልን። ጾም እንግዲህ የጾምን ትርጉም ስንመለከት ጾም ለተወሰነ ጊዜ እህል ከመብላትና ውሃ ከመጠጣት መታቀብ ወይም ለተወሰኑ ወራት ከጥሉላት ለምሳሌ ከስጋ፣ ከቅቤ፣ ከወተት፣ ከእንቁላል በአጠቃላይ ከእንስሳት ተዋጽኦ መታቀብ ወይም መከልከል ማለት ነው። ይሄ እንግዲህ ለሰውነታችን የሚጠቅመውን ለስጋ የሚጠቅመውን በተለይ ደግሞ የበለጠ ሰውነታችን ምቾት እንዲሰማውና ስጋ እንዲሰለጥን የሚያደርጉ ምግቦች ስለሆነ እንድንታቀብ እንድንከለከል እንግዲህ ቤተክርስቲያናችን ስርዓት ሰርታለች ማለት ነው። እንግዲህ ለተወሰነ ጊዜ እህል ከመብላትና ውሃ ከመጠጣት ሰው ሲታቀብ ምን ይሆናል? ስጋው ይደክማል ማለት ነው። ምክንያቱም ምግቡን መጠጡን አጧልና ኃይል የሚሆነውን ነገር ስላጣ ኃይሉ ደካማ የሆነ ይሆናል ማለት ነው። በዚህን ጊዜ የስጋ መድከም የነፍስ መሰልጠንን ያመጣል። ነፍስ እንድትጎላ እንድትበረታ ለጽድቅ የበረታ ስጋ እንዲኖረን ያደርጋል ማለት ነው። ስለዚህ ጾም አስፈላጊነቱ ከዚህ የተነሳ ነው ማለት ነው። ሌላው ህዋሳት ሁሉ ሊጾሙ ይገባል ይላል ቅዱስ ያሬድ። ህዋሳት የተባሉት ለምሳሌ ዓይን አለ፣ ጆሮ አለ፣ እጅ አለ፣ ምላስ አለ። እንግዲህ እነዚህ ሁሉ ምን መሆን አለባቸው? ክፉ ከመስራት መጠበቅ አለባቸው ይላል ቅዱስ ያሬድ በድጓው። እንግዲህ ይሄ ምን ማለት ነው? በስጋ በልተነው ሰውነታችን ላይ ለውጥ እንዲመጣ ስጋ እንዲሰለጥን የሚያደርግ ሲሆን በስሜት ሕዋሶቻችን አማካኝነት የሚደረጉ ክፉ ምግባራት ደግሞ ክፉ እንድንናገር፣ ክፉ እንድናይ፣ መጥፎ እንድንሰራ የሚያደርጉ የስሜት ሕዋሶቻችን መጠበቅ አለባቸው። ምክንያቱም በስሜት ሕዋሶቻችን አማካኝነት የምናደርጋቸው ድርጊቶች ምድራዊ ናቸው፣ የስጋ አይደሉም። የስጋ አይደሉም። ስጋ ሲጎለብት ምድራዊ ስራ ነው የሚሰራው። አሻጋሪ የሆነ ስራ አይሰራም። ነፍስም እንደዚሁ ደግሞ ለነፍስ የሚበጅ ስራ አይሆንም ማለት ነው። ልክ በስሜት ሕዋሶቻችን የሚደረገው አንዱ በስጋችን ላይ የሚስተዋል የሚንጸባረቅ ጉዳይ ስለሆነ ከነዚህ መከልከል ያስፈልጋል ማለት ነው። እንግዲህ ጾም እንግዲህ ይሄ ነው፣ መከልከል መታቀብ ማለት ነው። ስለዚህ ሰው በክፉ ከመናገር በምላሱ ክፉ ከመናገር መከልከል አለበት። አእምሮን ጎድተው ሰውን አላስፈላጊ ስራ ከሚያሰሩ ማንኛውም ነገሮች መከልከል ያስፈልጋል ማለት ነው። ዳሩ ግን ሁሉንም የሰጠ እግዚአብሔር ነው።
እንግዲህ እዚህ ጋር ልናስተውል የሚገባው ነገር ለስጋችን የሚበጁ ነገሮችን ስንመገብ እነዛ የተሰጡን እግዚአብሔር ነው የሰጠን፣ የፈጠራቸው እግዚአብሔር ነው። ዳሩ ግን ደግሞ እንደሚገባ ወቅት ወቅት አላቸው፣ እንድንመገባቸው ይሆን ዘንድ ማዕቀብ ተጥሎባቸዋል ማለት ነው። እንዲሁም ነፍስ ላይ ደግሞ የስሜት ሕዋሶቻችን ላይ ደግሞ አሁንም ማዕቀብ ተጣለበት ማለት ነው። ስለዚህ ክልከላ አለው ማለት ነው። ነገር ግን የፈጠረው እግዚአብሔር ነው። ዳሩ ግን ክልከላ አለ። በኋላ ስንመጣ የምንመለከተው ነገር ስላለ ነው። ስለዚህ እጽዋቱ የተፈጠሩት በዕለተ ሰሉስ ነው። በዕለተ ሰሉስ ተፈጠሩ። ስለዚህ በዕለተ ሰሉስ የተፈጠሩት ሁሉ መብላት አለብን ብለው የሚከራከሩ አሉ። ዳሩ ግን በመጽሐፍ ቅዱሳዊ ማስረጃ እያየን ስለምንሄድ እንነጋገራለን ማለት ነው። ሌላው እንግዲህ የጾም ጥቅም ነው። የጾም ጥቅም ምንድነው? ከላይ የተወሰነ ነካ ነካ እንዳደረግኩት የስጋ ምኞት እንዳይጎላ ነፍሳዊ የሆኑ ነገሮች እንዲጎሉ የሚያደርግ፣ ከእንስሳዊ ግብርና ጠባይ አውጥቶ ሰማያውያን መላእክትን ሰው መስሎ ይኖር ዘንድ የሚያደርግ ደገኛ ስርዓት ነው። እንግዲህ ሰው ሲበላ የእንስሳዊ ጠባይ ይኖረዋል፣ ይሰለጥንበታል። ሰው ሲመገብ ሲጠጣ ስጋው እየዳበረ እየጎላ ይሄድና ወደ እንስሳዊ ግብር ጠባይ እየተጠናወተው ይሄዳል። ሰማያዊ የሆነውን ግብሩን ይረሳል። የመላእክትን መስሎ የመኖር ግብሩን ይረሳና ምድራዊ ሆኖ የመኖር ባህሪ ስለ ጊዜያዊው ስለ ዘላለማዊ ሳይሆን ስለ ጊዜያዊ ነገር ብቻ እንዲያስብ ያደርገዋል ማለት ነው። ሌላው እንግዲህ በብሉይ ኪዳን ብዙዎቹ እንደተጠቀሙበት በብዙ ቦታ ላይ እናገኛለን። እንግዲህ ጾም የሰው ልጅ አላስፈላጊ ከሆኑ ነገሮቹ እንዲከለከል፣ እንዲታቀብ፣ ስጋው ሰልጥኖበት መጥፎ ነገር ከማሰራት እንዲከለከል፣ እንዲሁ ደግሞ ለነፍሱ ታዛዥ እንዲሆን የሚያደርግ ደገኛ ስርዓት ነው። እንግዲህ ይህንንም ደግሞ የጾም ትርጉም ጥቅም ገብቷቸው ያደረጉ በብሉይ ኪዳን እንመለከታለን። የመጀመሪያው እንግዲህ አዳም ነው። አዳም ምንድነው የሆነው? አዳም ዕፀ በለስን አትብላ ተባለ። ዕፀ በለስን አትብላ፣ ይቺ ትእዛዝ ናት። የጾም ትእዛዝ ተከልክሏል። የተፈጠሩት እጽዋት በዕለተ ሰሉስ ነው። ዳሩ ግን ከነዛ እጽዋት መካከል የሚበሉና የማይበሉ አሉ። የሚፈቀድና የማይፈቀድ አለ። ልክ ከእንስሳት የሚበላና የማይበላ እንዳለ ሁሉ ከእጽዋትም የሚበላና የማይበላ ማዕቀብ የተጣለበት አለ። የጾም ትእዛዝ ተላለፈበት። በዚህን ጊዜ የጾም ትእዛዝ ሲተላለፍበት፣ ዳሩ ግን በተለያዩ ምክንያቶች ያንን የጾም ትእዛዝ አላከበረም። ባለማክበሩ ምክንያት ለ5500 ዘመን ከእርሱ አልፎ በልጅ ልጆች ሁሉ ዕዳ ሆኖ ሲሰቃዩ ኖረዋል። የሰው ልጅ ነፃ የወጣው በክርስቶስ ነው። እኛ በምህረት ዘመን ነው ያለነው። በብሉይ ኪዳን በስቃይ ዘመን የነበሩ የሰው ልጆች በአዳም ሞት ምክንያት ሲሰቃዩ ኖረዋል ማለት ነው። ከዚህ የምንማረው ምንድነው? ጾም መጾም እንደሚገባን የሚነግረን ነገር ነው። ይህ ማለት ምን ማለት ነው? ሊመጣብን ካለው ፈተና፣ መከራ፣ ስቃይ ይታደገናል ማለት ነው። አዳም አትብላ የተባለውን የጾም ትእዛዝ ባይበላ ኑሮ ይሄ ሁሉ ዕዳ ፍዳ አይደርስበትም ነበር ማለት ነው። ስለዚህ የሰው ልጆች ጾምን ባላከበሩ ጊዜ ዋጋ ይከፍላሉ ማለት ነው። እንግዲህ በቀጣይ ደግሞ የተጠቀሙ አበው ደግሞ ምን ይላሉ? ጾም የጸሎት እናት፣ የእንባ ምንጭ፣ የጽድቅ መሰረት በማለት ይገልጻሉ። እንግዲህ ጾም ይህን ያህል በተግባር ኖረውበት፣ በተግባር ጾመው ጸልየው ሰግደው ጥቅሙን ስላዩት አበው የጾምን ትርጉም እንዲህ አድርገው አብራርተው ይናገራሉ ማለት ነው። ያልገባቸው ግን ሆድ አምላኪዎች፣ ስለ ጊዜያዊ ነገር ብቻ የሚኖሩ ሰዎች፣ ስለ ስጋዊ መጎሳቆልና ማማር ብቻ የሚያስቡ ሰዎች ይህንን ሀሳብ አይቀበሉትም። የሚያዘነብሉት ለስጋዊ ነገር ስለሆነ። እንግዲህ አንዳንድ እነዚህ ሆድ አምላኪ የሚባሉ ሰዎች ማቴዎስ 15 ከቁጥር 11 ላይ ሰውን የሚያረክሰው ወደ አፍ የሚገባ አይደለም የምትለዋን ጥቅስ እየጠቀሱ ጾም አያስፈልግም ብለው መጽሐፍ ቅዱሳዊ ማስረጃ አለን ብለው እንደ ምክንያት ይህን ጥቅስ ያነሳሉ። ዳሩ ግን እንግዲህ እዛው ላይ ስለ እጅ መታጠብ አለመታጠብ፣ ስለ ፈሪሳውያን ባህል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ሰው በምግባሩ በስራው ምክንያት እንደሚቀጣ ኃጢአት እንደሚሆንበት እንጂ ሰው እጁን በመታጠብ ባለመታጠብ ለሰው ስርዓት በመገዛት ለእግዚአብሔር ከሚሰጡት ይልቅ ለሰው ስርዓት የሚሰጡት ዋጋ እጅግ የበለጠ ስለሆነ ያንን መንቀፍ ፈልጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ተናገረ። እነሱ ግን እንግዲህ ሊበሏት ያሰቧትን ነው የሚባለው ተረት አለ። እነሱ ይችን ሀሳብ ተጠቅመው እየገባቸውም ቢሆን በውሸት እየተከራከሩ እንደሆነ እየገባቸው ቢሆንም ለመከራከር ዓይናቸውን በጨው አጥበው ይሞክራሉ። እንግዲህ ሃይማኖት ደግሞ ሲሆን ማድላት ያስፈልጋል። እንግዲህ በፍትሐ ነገሥት ላይ ለጾም አድሉ ተብሎ ተጽፏል። ለጾም ማድላት ያስፈልጋል። ለጥሩ ነገር ማድላት ያስፈልጋል። ለመጥፎ ነገር ከማድላት ለጥሩ ነገር ማድላት ይሄ በዓለም ላይ ያለ በሰው ሕይወት ላይ ያለ ነገር ነው። ምን ማለት ነው? ለምሳሌ በዓለም ላይ በሕክምናው ዓለም ብንሄድ ለጥሩ ነገር በማድላት ነው እንጂ መድኃኒት ሁሉ 100% ጠቃሚ እንዳይደለ ራሳቸው ይናገራሉ። 100% መድኃኒት ጠቃሚ አይደለም ብለው ይናገራሉ። ግን ጥቅሙ ስለሚያደላ ወደ ጥቅሙ ያመዝናሉ ማለት ነው። ስለዚህ ለጾም አድሉ ተብሎ ተጽፏል። ለጥሩ ነገር ማድላት ያስፈልጋል። ለእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ለጾም እናደላለን። በሆዳችን ጉዳይ ላይ ሳይሆን በመንፈሳዊ ነገር ላይ እንከራከራለን፣ ጥያቄ እናነሳለን፣ እንበረታለን። በስጋዊ ጉዳይ ላይ አንበረታም። እንግዲህ ቀጣይ ደግሞ ጾም በብሉይ ኪዳን፣ እንግዲህ በብሉይ ኪዳን አዳምን ለማንሳት ሞክረናል። መጽሐፈ ኢያሱ ምዕራፍ 7 ከቁጥር 6 እስከ 9 ላይ ያለውን በመጽሐፍ ቅዱስ ገልጣችሁ ተመልከቱ። ሕዝበ እስራኤልን እየመራ ወደ ኢያሪኮ እየሄደ በነበረበት ጊዜ በጠላት ሕዝቡ ተጎዳ። 36 ሰዎች ተመተው ወደቁ። ይህን ጊዜ ሕዝቡ ከዚህ በፊት ታይቶ የማይታወቅ ፍርሃት፣ መደንገጥ፣ መሸበር እና የመሸሽት ስሜት ሲንጸባረቅበት ሲያይ ኢያሱ እጅግ በጣም አዘነ። ይሄኔ ማዘን ብቻ አይደለም፣ ወደ ተግባር ገባና በታቦተ ሕጉ ፊት በግንባሩ ተደፍቶ እስከ ሰርክ ድረስ በጾም ዋለ። እንግዲህ ችግር ሲገጥም ከፈተና ለመውጣት ሀገር የእግዚአብሔር ሀገር እንድትሆን፣ ሕዝቡ የእግዚአብሔር ሕዝብ እንዲሆን፣ የተቀደሰ ነገር በሀገሪቷ ላይ እንዲከናወን፣ ወደፊት ይሆን ዘንድ ያለውን እንዲሆን ምን አድርጓል? ኢያሱ በጸሎት ጠይቋል። እዚህ እኛም ተዋሕዶ ልጆች የምንፈልገውን ነገር ለማድረግ ስንፈልግ እንጾማለን። ለመጠየቅ ስንፈልግ ከአምላካችን መልስ ስንፈልግ እንጾማለን። ይሄ መሰረታዊ የሆነ መጽሐፍ ቅዱስ ላይ የምናገኘው ጥቅስ ነው ማለት ነው። ዳዊት ኦርዮንን አስገድሏል። እንግዲህ ጥፋቱ ሚስቱን በመቀማቱ ጥፋተኛ ሆኖ ሳለ ዳሩ ግን በኃጢአት ላይ ኃጢአት ሰርቶ ኦርዮንን አስገድሎታል። ይሄ በመሆኑ ምክንያት በጾም በጸሎት ወድቆ ወደ ፈጣሪው ወደ አምላኩ ለምኗል ማለት ነው። በዚህ በመጽሐፈ ሳሙኤል ሁለተኛ ምዕራፍ 12 ከቁጥር 17 ላይ ታገኙታላችሁ፣ ተመልከቱት። ነቢዩ ሙሴም እንግዲህ ብዙ ጊዜ ለጸሎት ለጾም ለጸሎት እንደተጋ በዚህ በዘዳግም ምዕራፍ 9 ከቁጥር 9 እስከ 18 ድረስ እና ምዕራፍ 10 ከቁጥር 10 ላይም በተለያየ ጊዜ እንደጾመ የሚገልጹ ጽሑፍ አለ መጽሐፍ ቅዱስ ላይ። እስራኤላውያን ሲበድሉ ጾሟል። ከእግዚአብሔር ጋር ለማስታረቅ 40 መዓልትና 40 ሌሊት ከምግብ በመለየት ከእግዚአብሔር ጋር ተገናኝቶ ለሕዝበ እስራኤል ምሕረትን አማልዷል። እንግዲህ መሪዎቻችን ወደ እግዚአብሔር ሲጸልዩ ሕዝቡ ሰላም ይሆናል ማለት ነው። ምሕረት እና ይቅርታ በሕዝብ ዘንድ በሀገር ላይ ይሆናል ማለት ነው። ስለዚህ በብሉይ ኪዳን እነዚህ እንደ ማስረጃ ማየት እንችላለን ማለት ነው። እንግዲህ ክርስቲያኖች ብዙ ጊዜ ብዙ ነገሮችን ይላሉ። አሕዛብ ያው እንዳልኋችሁ የሚያደሉት ለስጋዊ ነገር ላይ ስለሆነ ለመንፈሳዊ ነገር ላይ ለጥሩ ነገር ስለማያደሉ ብዙ ጊዜ እንዲህ አይነት ጥቅሶችን መስማትም ሆነ ማንሳት አይፈልጉም። እንግዲህ እግዚአብሔር ልቦናቸውን ይመልስ። ሌላው በጽዮን መለከት ንፉ፣ ጾምን ቀድሱ፣ ጉባኤንም አውጁ ይላል ኢዩኤል 2:15 ላይ። እንግዲህ ጽዮን በተባለች ሀገር መለከት እንዲነፋ ጾምም ደግሞ እንዲቀደስ፣ እንዲነገር፣ እንዲመሰከር በሕዝብ ፊት አዋጅ እንዲታወጅ በዛም መካከል ደግሞ ጉባኤ እንዲካሄድ የሚገልጽ ነው። እንግዲህ ይህን እየተመለከቱ ዛሬም የጾምን አስፈላጊነት ገሸሽ አድርገው ገለል አድርገው ሲከራከሩ ይሰማሉ። ሌላው በዚህ አንደኛ ነገሥት ምዕራፍ 19 ከቁጥር 8 ላይ ተነስቶም በላ ጠጣም፣ በዚያም ምግብ ኃይል እስከ እግዚአብሔር ተራራ በዛም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ያለ ምንም ምግብ ሄደ ይላል። እንግዲህ የምትመለከቱት ነው። እዚህ ላይ ስታዩ ያለ ምግብ 40 ቀንና 40 ሌሊት እንግዲህ መቼ እንደበላ ሁሉ ይገልጻል። እዛ 40 ቀንና 40 ሌሊት እስከ ኮሬብ ተራራ ድረስ እንደተንቀሳቀሰ ይነግረናል ማለት ነው መጽሐፍ ቅዱስ። ሌላው መዝሙር 35 ከቁጥር 13 ላይ እንደምትመለከቱት እኔስ እነርሱ በታመመ ጊዜ ማቅ ለበስኩ፣ ነፍሴንም በጾም አደከምኳት፣ ጸሎቴም ወደ ብብቴ ተመለሰ ይላል ነቢዩ ዳዊት፣ መዝሙረኛው ዳዊት። እንግዲህ ነፍሴን በጾም አደከምኳት ይላል፣ ጸሎቴም ወደ እግዚአብሔር ተሰማ ይላል። እንግዲህ ጾም የጸሎት እንባ ብለዋታል በአበው። ምንድነው? እነርሱ በታመሙ ጊዜ ነው የሚለው። ምሕረትን ለመለመን ይቅርታን ለማምጣት ጾም ያስፈልጋል ማለት ነው። ዳዊት ጾመ። ዳንኤል 10 ከቁጥር 2 3 ላይ እንደምትመለከቱት በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ ይላል። 3 ሳምንት ሙሉ ዳንኤል ሲያዝን ነበረ። 3 ሳምንት ማለት 21 ቀን ማለት ነው። እንግዲህ ማለፊያ እንጀራም አልበላሁም፣ ስጋ እና ጠጅም ባፌ አልገባም። 3ቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም። በጾም ወቅት ስጋ መብላት፣ ጠጅ መጠጣት እንደማይገባም ዳንኤል እየነገረን ነው። እንግዲህ ከእህል ሁሉ ጠቅሶ ጠጅ፣ ስጋ፣ እንጀራ እንኳን እንዳልበላ ጠቅሶልናል። እንጀራ እንኳን እንዳልበላ ጠቅሶልናል ማለት ነው። እና ክርስቲያኖች ከምግብ ተለይተው በተለይ ደግሞ ስጋዊ ስሜታችን እንዲበረታ የሚያደርጉ ምግቦችን ከመመገብ መታቀብ አለብን። የሚገርማችሁ እኮ ስጋን ሊተኩ የሚችሉ ምግቦችን ሁሉ የሚመገቡ ሰዎች አሉ። ክልክል ነው፣ ክልክል ነው። ስጋ እንዳይበረታ ነው ዓላማው። ዓላማው ስጋ የበለጠ ጉልበት ተሰምቶት ኃይል ኖሮት ነፍስን እንዳያሸንፋት መጥፎ እንድንሰራ እንዳያደርገን ነው ዓላማው። ዓላማው ይሄ ነው። እና አንዳንድ ሰዎች ለምሳሌ ቁርሳቸውን ይቀጡና ምሳቸው ላይ ጥቅልል አድርገው ይበላሉ። እንግዲህ አልቀረም ደግሞ ወይ ደግሞ ስጋ ሊተኩ የሚችሉ በጣም እጅግ ለሰውነት ምቹ የሆኑ ከስጋ በላይ ምቹ የሆኑ ምግቦችን ይመገባሉ። ሰውነታቸው አልደከመም፣ አልከሳም። መክሳት አለበት፣ መታዘዝ አለበት። ካልከሳ አይታዘዝም። እየበረታ ከሄደ አይታዘዝም። ታዛዥ እንዲሆን ነው ጾም አስፈላጊነቱ። ለፈጣሪው ታዛዥ እንዲሆን ነው፣ ለነፍሱ ታዛዥ እንዲሆን ነው ዋናው ዓላማው። ስለዚህ ያ ስጋ እየደለበ እየተመቸው ከሄደ እንዴት አድርጎ ታዛዥ ይሆናል? ለዚህ ነው ገዳማውያኑ አባቶች በቆሎ በውሃ እሷም ያውም ተመጥና የሚኖሩት የሚበሉት ነፍስ ላይ ነፍስ እንድሰለጥን ስጋ እንዳይሰለጥን ነው። እንግዲህ አንድ ምሳሌ ልንገራችሁ። ሁለት ቡድኖች ኳስ ሜዳ ላይ ገብተው ውድድር ፊልም ያካሂዳሉ። ጨዋታውን ሲያካሂዱ አንዱ ወደ ተቃራኒ አቅጣጫ ነው፣ አንደኛው ደግሞ ወደ ተቃራኒ አቅጣጫ ነው። ሁለቱም በተለያየ አቅጣጫ ነው። የስጋና የነፍስ ጦርነት ይሄው ነው። ነፍስ ወደ ፈጣሪ ትተጋለች፣ ወደ ፈጣሪን ስጋ ተገዝቶ ወደ ፈጣሪ የበረታ እንዲሆን ታደርጋለች። ስጋ ደግሞ እንስሳዊ ግብር፣ ምድራዊው ነገር እንዲሰለጥንበት ትገፋፋለች ማለት ነው። ይሄ ነው እንግዲህ የሁለቱ ፍልሚያ። ስለዚህ አሸናፊው ነፍስ እንዲሆን ነው ትግሉ ዓላማው። በዚህ ምክንያት ነው። ሌላው በጥቂቱ ለነዚህ በቂዎች ናቸው። ሌሎችም አሉ። እናንተ መጽሐፍ ቅዱሱ ላይ ገብታችሁ አንብቡ። በብሉይ ኪዳን እነዚህ ብቻ አይደለም ስለ ጾም ያሉ። ጥያቄ እስኪ ልጠይቃችሁና comment ላይ ጻፍ አድርጉ። ጾም ተወስኖ ቀን ተቆጥሮለት እስከዚህ እስከዚህ ለምን ይባላል? መጽሐፍ ቅዱስ ላይ የለም፣ ከየት አመጣችሁት ብለው አሕዛብ ጥያቄ ያቀርባሉ። ይህችን ጥያቄ እስኪ comment ላይ ጻፍ አድርጉ። በያለንበት የእግዚአብሔር ሰላም ከኛ ጋር ይሁን። በመቀጠል ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ ይላል መዝሙረ ዳዊት 109 ከቁጥር 24 ላይ። ከወተት ተዋጽኦ መካከል አንዱ የሆነው ቅቤ መብላት እንደሌለብን በጾም ወቅት ይነግረናል። እንግዲህ እዚህ ላይ የምትመለከቱት ነገር ጉልበቶቼ በጾም ደከሙ ይላል። ሰው ሲጾም ይደክማል። ዓላማው ስጋ እንዲደክም ነው። ካልደከመ ምን ዋጋ አለው? እስኪደክመው ነው መጾም ያለበት። እንግዲህ ቤተ ክርስቲያናችን ስራ ሰርታለች። እስከ 9 ሰዓት ምዕመኖቿ ይጾሙ ዘንድ ስራ ሰርታለች። ዳሩ ግን በተስተካከለው መንገድ የወረደ የተስተካከሉ ሰዓቶች አሉ። ህጋዊ መሰረቱን መሰረታዊ የሆነውን ከዶግማው ጋራ ከክርስቶስ ስቅለት ጋራ በተገናኘ መንገድ ሲታይ ግን 9 ሰዓት አጠቃላይ 18 ሰዓት ከሰኞ እስከ አርብ መጾም እንዳለብን፣ እሁድና ቅዳሜን ደግሞ 15 ሰዓት መጾም እንዳለብን ቤተክርስቲያን ስርዓት ሰርታ አስቀምጣለች። እንግዲህ ሰው ይደክም ዘንድ ይጾማል። ይደክም ዘንድ ይጾማል። ይደክም ዘንድ የሚጾመው ከእህል ከውሃ ከምግብ ከእንጀራ ከሚበላ ነገር ይጾማል ማለት ነው። ቀጥሎ ደግሞ ለስጋ ብርታት የሚሆኑ ነገሮችን ደግሞ ፈጽሞ አይመገብም ማለት ነው። ማጣት፣ አለመብላት፣ ጨርሶ ማጣት አለ ማለት ነው። አላገኘም ማለት ነው። በጾም ወቅት እነዚህ ነገሮች ማግኘት የለበትም። ስለዚህ እነዚህ የጥሉላት ምግብ የሚባሉትን ፈጽሞ ማጣት አለ፣ ስጋ ማጣት አለበት። ለዚህ ነው ከዚህ ተነስታ ነው ቤተክርስቲያናችን እንዳይበሉ የጥሉላት ምግቦች እንዳይበሉ ያገደችው ከዚህ ተነስታ ነው። ከየትም ፈጥራ አይደለም። መሰረቷ መጽሐፍ ቅዱስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓይናቸው አዩዋት አልተረዷትም፣ በዓይናቸው አዩዋት አልተመለከቷትም። በዚህ ምክንያት ከውጭ ሆነው ያብጠለጥሏታል እንጂ መሰረቷ መጽሐፍ ቅዱስ ነው። እንደ እርሷም መሰረቷ መጽሐፍ ቅዱስ የሆነ ሃይማኖት የለም። ካቶሊክ ቢባል መሰረታቸው ሃይማኖት ሳይሆን ዘመን እንደ ዘመኑ ሁኔታ ዘመኑ ዋጁ የሚለውን ባልተገባ መንገድ ተተርጉመውት ተግባራዊ እያደረጉት ያሉ ካቶሊኮች ናቸው። ቤተክርስቲያን ግን መሰረቷ መጽሐፍ ቅዱስ ነው። ሌላው ይህን ያህል በብሉይ ኪዳን በጥቂቱም ቢሆን ከተነጋገርን በሐዲስ ኪዳን ደግሞ ጾም ምን ይመስላል የሚለውን እስኪ እንነጋገር። ጾም በሐዲስ ኪዳን እንግዲህ የመጀመሪያው አዲስ ኪዳን የመጀመሪያው መጽሐፍ ማቴዎስ ወንጌላዊ የጻፈው መጽሐፍ ማቴዎስ ነው። ዮሐንስ እንትን ማቴዎስ ወንጌል ነው የመጀመሪያው የሐዲስ ኪዳን መጽሐፍ። ዮሐንስ እንትን ማቴዎስ ወንጌል ላይ ምዕራፍ 4 ከቁጥር 1 ጀምራችሁ ስትመለከቱት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ተዘግቦ ታገኙታላችሁ። እንግዲህ በተነጻጻሪነት ሁለቱን ስንመለከት የብሉይ ኪዳን ጾም ከስጋ የሚያድን ጾም ነው። ከነፍስ ስርየተ ነፍስን አያስገኝም፣ ስርየተ ስጋን ብቻ ነው የሚያስገኘው። የአዲስ ኪዳን ጾም ግን ሁለቱንም ያስገኛል። በይበልጥ ስርየተ ነፍስን ያስገኛል፣ ጽድቅን ያስገኛል፣ ጽድቅን ያስገኛል ማለት ነው። እንግዲህ የአዲስ ኪዳን ጾም የተለየ የሚያደርገው በዚህ ምክንያት ነው። በአዲስ ኪዳን የጾሙ ጀማሪው ባለቤቱ ክርስቶስ ነው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል ማቴዎስ ምዕራፍ 4 ከቁጥር 2 ላይ የምትመለከቱት 40 ቀንና 40 ሌሊት። በብሉይ ኪዳን ከፍተኛው ጾም 40 መዓልት 40 ሌሊት ነው። በአዲስ ኪዳንም ከፍተኛው ጾም 40 መዓልትና 40 ሌሊት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብሉይ ኪዳንና አዲስ ኪዳንን አስማማው፣ ከሕግ አልወጣም። እንግዲህ በብሉይ ኪዳን እጅግ አብዝተው የሚመኙ አብዝተው የሚያስቡ ፈሪሳውያን ስላሉ በሕግ ነው ሁሉን ነገር ያደረገው። ምክንያት አለው። በምክንያት ሁሉንም ነገር አደረገ። እግዚአብሔር ራሱ ጾምን ባርኮ ቀድሶ የስራው መጀመሪያ አደረገ። 40 መዓልትና 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ በገዳመ ቆሮንቶስ ጸለየ። ለማን? ለራሱ አይደለም፣ ለሰው ልጆች ሰይጣንን ድል መንሳትን ያሳይ ዘንድ ያሳየን ዘንድ ክርስቶስ በገዳመ ቆሮንቶስ ከቦታ መርጦ ገዳመ ቆሮንቶስ 40 መዓልትና 40 ሌሊት 40 መዓልት 40 ሌሊት ጾመ ጸለየ። እንግዲህ ይህንን ማየት እንችላለን። በሐዲስ ኪዳን ጾም እንደታዘዘ የሚያመላክቱ ጥቅሶችም አሉ። በብሉይ ኪዳን እንዳየን ሁሉ የመጀመሪያው ራሱ ክርስቶስ የጾመው ማቴዎስ 4 ላይ ቁጥር 2 ላይ ያለ ሲሆን ሌላኛው እንግዲህ ማርቆስ 9:29 ላይ የምናገኘው ኃይለ ቃል እንዲህ ይላል፣ ይህ ወገን በጾምና በጸሎት ካልሆነ በምንም ሊወጣ አይችልም አላቸው። ማን ነው ይሄን ያለው? ራሱ ጌታ ባለቤቱ ኢየሱስ ክርስቶስ ነው። ለሐዋርያት እንዲህ አላቸው። ማስወጣት አልቻሉም። ያስወጡት ዘንድ ኃይል የሚያገኙት ሲጾሙ ሲጸልዩ ነው አላቸው። ክርስቶስ ስትጾሙ ስትጸልዩ ኃይል ታገኙ ዘንድ ኃይላችሁ የሚበረታው በጾም በጸሎት ነው፣ ያኔ አጋንንቱን ማስወጣት ትችላላችሁ አላቸው። እዚህ ዛሬ ኃይል ኖሯቸው አጋንንትን የሚያባርሩ አባቶች፣ እውነተኛ አባቶች በጾም በጸሎት ነው። ጸልየው ነው፣ ጾመው ነው፣ ጾመው ጸልየው ነው አጋንንትን የሚያስወጡት። ስለዚህ አጋንንትን ለማስወጣት መጾም መጸለይ ያስፈልጋል። ይሄ ማለት ምን ማለት ነው? ራሱ አጋንንት ያደረበት ሰው ሲጾም ሲጸልይ ምን ይሆናል? አጋንንቱ ይወገድለታል ማለት ነው። ስለዚህ አጋንንት የያዘው ሰው፣ በሽታ ያደረበት ሰው፣ መንፈስ ያደረበት ሰው ቢጾም ቢጸልይ ይወገድለታል ማለት ነው። ስለዚህ ጾም ይህን ያህል ጥቅም አለው ማለት ነው። እንግዲህ ሌላኛው ደግሞ በማርቆስ ምዕራፍ 2 ከቁጥር 20 ላይ ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዛ ወራትም ይጦማሉ ይላል። እንግዲህ አንዳንድ ሰዎች በተለይ በተለይ በፕሮቴስታንቱ ዓለም ምን ይላሉ? አንዴ ክርስቶስ ጾሞልናልና ልንጾም አይገባንም ብለው ብዙ ጊዜ ሲከራከሩ ይሰማል። ይህን ቃል በቃል ስንመለከት ግን ሙሽራው ከእነርሱ የሚወሰድበት ሙሽራው ራሱ ክርስቶስ ባለቤቱ እንግዳ የሆነው ክርስቶስ በመካከላቸው አለና ከእነርሱ የሚወሰድበት ወራት ይመጣል አለ። እንግዲህ ከእነርሱ በሚለይበት ጊዜ በዛ ወራትም ይጦማሉ። መቼ? እሱ ከተለያቸው በኋላ ወደፊት ማለት ነው ይጦማሉ። ወደፊት እንግዲህ እሱ ከተለያቸው በኋላ ይጦማሉ ይላል። ያንንም በተግባር አድርገውት መጽሐፍ ቅዱስ ላይ ሐዋርያት ላይ የሐዋርያት ሥራ ላይ ተጽፎ እናገኘዋለን ማለት ነው። እንቀጥል። ስትጦሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። ማቴዎስ 6:16 ላይ ትእዛዝ ነው። ይሄ ስለ ጾም ስርዓት ተሰርቶልናል ማለት ነው። ጾም ስንጾም ምን አያስፈልግም? ዋጋችን ከምድር እንዳንቀበል ከሰው ዘንዳ ክብርን በጾም በመጾማችን ምክንያት ክብርን እንዳናገኝ ምን መሆን አለብን? መጾማችን መታወቅ የለበትም ማለት ነው። ይሄ ጾም የተነገረው ለአዋጅ ጾሞች አይደለም። በግል ለምንጾመው ጾም ነው። በአዋጅ ለሚጾም ጾምማ ጾማለሁ ብል ነቀፌታ የለውም፣ ክብርን አያሰጥም። መጾም ግዴታ ነው። ከ7 ዓመት ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 7 የአዋጅ ጾሞችን አውጥታ ማንም እንዲጾማቸው አስገዳጅ ሕግ አድርጋ አስቀምጣለች። ነገር ግን በግል ስንጾም የፍቅር በፍላጎት የሚጾም ጾም ነውና እንዴት መጾም እንዳለብን ትእዛዝ ተሰጥቶናል ማለት ነው። ሌላው ሉቃስ 6:21 ላይ እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁና፣ እናንተ አሁን የምታለቅሱ ብፁዓን ናችሁ ትስቃላችሁና ይላል። ይሄ እንግዲህ future ነው፣ ለወደፊት የሚያመላክት ነገር አለ። ምን ማለት ነው? ዛሬ በምድር ላይ ዋጋ እየከፈላችሁ እየተሰቃያችሁ ሰውነታችሁ እየበለዘ እየጠቆረ እየከሳ እየመነመነ ያላችሁ እናንተ ብፁዓን ናችሁ፣ የተለያችሁ ቅዱሳን ናችሁ። ለምን ነገ በሰማያዊት ኢየሩሳሌም ክብርን ደስታን ትጎናጸፋላችሁ ታገኛላችሁና ነው የሚለን ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ይህንን እየነገረን ያለው ማለት ነው። እንግዲህ ክርስቲያኖች ብዙ ጊዜ እነዚህን ነገሮች ሲያስተባብሉ ሌላ ትርጓሜም ሲሰጧቸው ይስተዋላል። ዳሩ ግን እንዳልኋችሁ ከኛ ከክርስቲያኖች አይጠበቅም። ለጾም ለጸሎት የተጉ እግሮች፣ የተጉ አንደበቶች፣ የተጉ ስሜት ሕዋሳት ሊኖሩን ያስፈልጋል ማለት ነው። ሌላው በዛን ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው ይላል። እንግዲህ የሐዋርያት ሥራ ምዕራፍ 13 ከቁጥር 3 ላይ እንዳልኳችሁ ሙሽራው ከእነርሱ በሚለይበት ወራት ይመጣል የዛኔም ይጾማሉ ብሎ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ሐዋርያት ምዕራፍ 13 ከቁጥር 3 ላይ እንደ ጾሙ ይገልጻል። ከጾሙ ከጸለዩ በኋላ እጃቸውን ጫኑባቸው፣ ከዛ በኋላ አሰናበቷቸው። ክርስቲያን አድርገው ነው ያሰናበቷቸው። ስለዚህ ጾመዋል፣ ጸልየዋል። እንግዲህ ሐዋርያት ጌታ ጾሞልናልና መጾም አይገባንም ብለው አላቆሙም፣ ጾሙ። ስለዚህ ዛሬም ወደፊትም ያለን አማኞች ክርስቲያኖች ልንጾም ያስፈልጋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞልናልና እንጾም ዘንድ አይገባም ብለው የሚሉት ለሆድ ያደሉ ምድራዊ ሐሳብ ያላቸው መሰረታቸው መጽሐፍ ቅዱስ ያልሆኑ ምድራውያን ስብከት ነው እና ልንጠነቀቅ ያስፈልጋል ማለት ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሰባት የአዋጅ ጾሞችን አውጥታ ምዕመኖቿ እንዲጾሙ ታደርጋለች። የመጀመሪያው አብይ ጾም ነው። እንግዲህ አብይ ጾም ማለት ታላቅ፣ አብይ ማለት ታላቅ ማለት ነው። ባለቤቱ ራሱ ኢየሱስ ክርስቶስ ማቴዎስ 4 ላይ ያለው ከቁጥር 2 ላይ በገዳመ ቆሮንቶስ የጾመው ጾም ስለሆነ አብይ ከጾሞች ሁሉ አብይ ታላቅ ጾም ነውና አብይ ተባለ።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት እንደጾመ እዛው ላይ ከ1 እስከ 11 ድረስ ማቴዎስ 4 ከቁጥር 1 እስከ 11 ድረስ ብትመለከቱ ታገኙታላችሁ። አንዳንዴ እንግዲህ መናፍቃን ሊከራከሩ እና አንዳንድ ቤተክርስቲያንም ባለማወቅ ለማወቅ የሚጠይቁት ጥያቄ አለ። 55 ይሆናል እና አሕዛቡ መናፍቃኑ ሙሴ ከጾመው በብሉይ ኪዳን የሌለ ጾም ተጾሟል፣ 55 አይጾምም፣ ከ40 በላይ ጾም አልተጾመም፣ ከየት አመጣችሁት የሚሉ አሉ። ዳሩ ግን 15 ቀን ለጾም አድሉ በሚለው መሰረት ፍትሐ ነገሥት የስርዓት መጽሐፍታችን ፍትሐ ነገሥት 15 ቀኖቹ የተጨመሩት እንግዲህ ቅዳሜና እሁድ ከጥሉላት ስለማይጾሙ ከጥሉላት እንጂ ከእህል ስለማይጾሙ 15 15 ቀናት ተጨማሪ ተጨምረው በ40 ላይ 15 ሲደመር 55 ይሆናል። 7 ቅዳሜና 8 እሁድ ይኖራል በአብይ ጾም ሳምንታት መካከል እነሱ ተደምረው 55 ይመጣል። ለጾም አድሉ በሚለው መንገድ ስለዚህ ቤተክርስቲያኗ 55 ቀን እንድንጾም ስራ ሰርታልናለች ማለት ነው። ስለዚህ ይሄ ለጾም አድሉ በሚለው መሰረት ምንም እንከን የለውም። ለጾም ብናደላ ለጾም የበረታን ብንሆን ብንችል ከዚህ በላይ ብንጾም በረከትን እናገኛለን። በክብር ላይ ክብር፣ በጸጋ ላይ ጸጋ እንጎናጸፋለን እንጂ ኃጢአትነት የለውም። ለጥሩ ነገር ማድላት የሚገባ ነውና። ሌላው ጾመ ሐዋርያት ነው። ጾመ ሐዋርያት እንግዲህ የሐዋርያት ጾም ነው። ጾመ ሐዋርያት መንፈስ ቅዱስን ልክ የጰራቅሊጦስ ዕለት በዕለተ እሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ በአረገ በ50ኛው ቀን በ50ኛው ቀን በ40 አድርጎ በ10ኛ ቀን በ50ኛው ቀን ምን ሆነ? መንፈስ ቅዱስ ወረደላቸው። ከዛ በበነጋታው እንደገና ደግሞ ጾም ጀመሩ። ምክንያቱም ጌታቸው ጌታቸው ጌታችን አምላካቸው አምላካችን መድኃኒታችን ኢየሱስ ክርስቶስ የሥራው መጀመሪያ ጾም እንዳደረገ ሁሉ እነርሱም ሂዱ፣ በዓለም ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ተብሎ የታዘዙትን ትእዛዝ ይፈጽሙ ዘንድ ጾም የመጀመሪያ ስራቸው አድርገው እንግዲህ መነሻው ከዕለተ ጰራቅሊጦስ ማግስት ጀምሮ እስከ ሐምሌ 5 ድረስ ጾመዋል ማለት ነው። እኛም እንግዲህ እነርሱ ልጆች ነንና የሐዋርያት ልጆች ነንና እንጾማለን ማለት ነው። ጾመ ስብከት የክርስቶስን መምጣት ይጠባበቁ የነበሩ ነቢያት የጾሙት ጾም ነው። እንግዲህ ህዳር እኩሌታ ላይ ጀምሮ ታህሳስ 29 ማብቂያው የጌታችን መድኃኒታችን ኢየሱስ ክርስቶስ ልደትን ምክንያት አድርጎ ማብቂያው ይሆናል ማለት ነው። እንግዲህ ያው ከ4 ዓመት አንዴ በ28 ይውላል። ከዛ ውጪ ልደት በ29 ይከበራል ማለት ነው። ጾመ ስብከት ይሄንን ይመስላል ማለት ነው። ሌላው የምንመለከተው ምንድነው? ጾመ ፍልሰታ ነች። ጾመ ፍልሰታ ስለ እመቤታችን የጾሙ ሐዋርያት የጾሙት ጾም ነው። ከነሐሴ 1 ጀምሮ እስከ 16 ተገልጣ ያይዋት ዘንድ የጾሙት ጾም ነው። እንግዲህ በጊዜውና በወቅቱ በጥልቀት እንገባለን። አሁን ሰባቱ አጽዋማት በጨረፍታም ቢሆን ለማየት ያክል ነው ማለት ነው የምንነጋገረው። እመቤታችን በነሐሴ 1 ተጀምሮ ትንሣኤና ዕርገቷ በሚከወንበት በ16 ያበቃል ማለት ነው። ሌላው ጾመ ድህነት ነው። አይሁዳውያን ይሰቅሉት ዘንድ ክርስቶስን የመከሩበት ዕለት ረቡዕ እና ምክራቸው ጸንቶ የተሰቀለበት ዕለት ዓርብ፣ በሁለቱ ቀን የምንጾመው ጾም ነው ማለት ነው። ሌላው የነነዌ ጾም ነው። ነነዌ በእሳት እንደምትበላ በነቢዩ ዮናስ አማካኝነት ተሰብኳቸው ተመልሰው ጾመው ጸልየው ከእሳቱ ከወላፈኑ እንደዳኑ እኛም ዛሬ በዘመኑ ከመጣብን መቅሰፍት እንድን ዘንድ እነሱን መሰረት አድርገን እንጾማለን ማለት ነው። ሌላው ጾመ ገሃድ ነው። እንግዲህ ጾመ ገሃድ ማለት የመገለጥ ጾም ማለት ነው።
የመገለጥ ጾም ወይም የመታየት ጾም ይባላል። ጥር 10 ዕለት ለ11 አጥቢያ ነው የሚጾመው። የሚጾምበት ምክንያትም ክርስቶስ በዮሐንስ ሲጠመቅ ምስጢረ ሥላሴ ተገልጿል። አብ በደመና ሆኖ የምወደው ልጄ ብሎ፣ በእርግብ አምሳል መንፈስ ቅዱስ፣ ራሱ ክርስቶስ ደግሞ በማኅፀነ ዮርዳኖስ በማእከለ ዮርዳኖስ ቆሞ ታይቷል። ምስጢረ ሥላሴ የተገለጸበት በብሉይ ኪዳን በግልጽ እንዲህ ሆኖ ምስጢረ ሥላሴ የተገለጸበት ዕለት ሁኔታ ስለሌለ ገሃድ ተብሎ ይጾማል ማለት ነው። እንግዲህ ይሄ ክፍል አንድ ነው። ቀጣይ ክፍል ሁለትንም ቀጥላለሁኝ።